ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ثم الصلاة والسلام على من أرسله الله رحمة وهدى للعالمين وعلى آله وصحبه ومن اهتدى بهداه واستنى بسنته إلى يوم الدين. أما بعد، فيا إخوتي وأخواتي، أمهاتي وآبائي، أحييكم بتحية الإسلام الخالدة، فسلام الله عليكم ورحمته وبركاته. ወንድሞች እህቶች፣ እናቶች፣ አባቶች፣ ኢንሻአላህ ዛሬ የምንናገርበት አዲሱ ርዕሳችን ስለ ሙከፊራት ዙኑብ ነው ማለት ነው። ሙከፊራት ዙኑብ ማለት ወንጀሎቻችንን ከኛ ላይ የሚያራግፉልን ጥቃቅን ወንጀሎች፣ በየቀኑ የምንሰራቸው ጥቃቅን ወንጀሎች፣ ብዙ ወንጀሎች አሉብን። አላህ ስብሓነሁ ወተዓላ ጋር ሊያጠያይቁን የሚችሉ እነዚህን እንዴት ነው ማውረድ የምንችለው የሚለውን ነገር ኢንሻአላሁ ተዓላ ተከታተሉን እናያለን ማለት ነው። በመጀመሪያው አንደኛ ደረጃ ኢስባገል ውዱዕ ነው። ውዱን ማድረግ፣ ውዱን ማከታተል ነው። ለዚህ ደግሞ ደሊሉ ቡኻሪ በዘገበው ሐዲስ ከዑስማን ረዲየላሁ ዐንሁ በተወሰደ ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም የውዱ አደራረግ ዑስማን ረዲየላሁ ዐንሁ ካሳየ በኋላ ከዛም በመቀጠል ምን አሉ? ይህን የውዱ አደራረግ አድርጎ ከዛም በኋላ ሁለት ረክዓ የሰገደ ሰው ወንጀሉ ከበስተጀርባው ያለው ወንጀል እንደሚማርለት ተናግረዋል። ሌላው ደግሞ በቡኻሪ በተዘገበ ሐዲስ ያለውን ወንጀሎች እንዳለ እንደሚማርለት ነው የሚያሳየው ማለት ነው። በየአንዳንዱ ደግሞ ውዱእ በምናደርግበት ሰዓት ደግሞ በየአንዳንዱ በምናደርግበት ሰዓት በእያንዳንዱ አካላቶቻችን ላይ ያሉትን ወንጀሎች እንደሚያስምርልን ያሳየናል ማለት ነው። ሌላው ደግሞ ሁለተኛው ደግሞ الذكر بعد الصلاة፣ ከሰላት በኋላ ዚክር ማድረግ ነው። ምን ብሎ ማድረግ? ሱብሓነላህ 33 ጊዜ ማለት፣ ወልሐምዱሊላህ 33 ጊዜ ማለት፣ አላሁ አክበር 33 ጊዜ ማለት፣ غفر له ذنبه وإن كانت مثل زبد البحر ነው የተባለው። መጨረሻ ላይ ደግሞ ላኢላሃ ኢለላህ የመቶ መሙያ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ያለ እንደሆነ ምን ይሰጠዋል? ከበስተጀርባው ያሉት ወንጀሎች አሉ፣ ብዙ የተከተሉት ወንጀሎች አሉ። የባህር ራሱ ቢያክል ይማርለታል ማለት ነው። ትልቅ ፈድል ነው ይሄ የሚያሳየው ትልቅ እዛ ይህን ትልቅ ፈድልን ለማግኘት ሁላችንም ልንሽቀዳደም ይገባል ማለት ነው። ወሳሪዑ ኢላ መግፊረት ሚን ረቢኩም ነው የተባለው። ተሽቀዳደሙ ወደ ምን? ወደ አላህ ስብሓነሁ ወተዓላ፣ ወደ አላህ ስብሓነሁ ወተዓላ ምህረት ተሽቀዳደሙ የተባለው ማለት ነው። ሌላው ደግሞ ሶስተኛ ደግሞ መክቱ ዐለ ልሙሰላ፣ አልመክቱ ዐለ ልሙሰላ ባዕደ ሰላት፣ ከሰላት በኋላ በመስገጃ ላይ ቁጭ ማለት። ለዚህ ደግሞ ደሊሉ ምንድን ነው? ፊ ሰሒሕ አልቡኻሪ፣ በቡኻሪ ላይ እንደተዘገበው አነ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ከረሱላችን ሰለላሁ ዐለይሂ ወሰለም በተወሰደ ሐዲስ ምን አሉ ረሱላችን ሰለላሁ ዐለይሂ ወሰለም? አልመላኢከቱ ቱሰሊ ዐላ አሐዲኩም ማ ዳመ ዐለ ልሙሰላ። ምን አሉ ረሱላችን ሰለላሁ ዐለይሂ ወሰለም? አልመላኢከቱ መላኢካዎች አሉ፣ ቱሰሊ ምህረትን ይጠይቃሉ፣ ዱዓ ያደርጋሉ፣ ዐላ አሐዲኩም ከእናንተ ውስጥ ባንዳችሁ፣ ማ ዳመ ዐለ ልሙሰላ ሰላት በሰገደበት ቦታ ላይ ቁጭ ያለ እንደሆነ ምህረት ይጠይቃሉ። አላሁመ እግፊር ለሁ አላሁመ አርሐምህ እያሉ፣ አላህ ሆይ ማረው እዘንለት እያሉ ምን ይጠይቃሉ? ዱዓ ያደርጋሉ። የመላኢካ ደግሞ ዱዓ ትልቅ ዱዓ ነው። ይህን ዱዓ ለማግኘት ምን ያስፈልጋል? ይህን ስራ መስራት ያስፈልጋል ማለት ነው። ሙሰላ ላይ መክት ማድረግ፣ ቁጭ ማለት፣ መርጋት ያስፈልጋል ማለት ነው። ሌላው ደግሞ አራተኛ አጠር አጠር አድርገን እያየን ያለ ነው፣ ብዙ ነው ያሉት። ሌላው ደግሞ ሱብሓነላህ ወቢሐምዲህ 100 መራ ማለት 100 ጊዜ ሱብሓነላህ ወቢሐምዲህ ማለት ነው ማለት ነው። ለዚህ ደግሞ ማስረጃው ሰሒሕ አልቡኻሪ ላይ እንደተዘገበው أن رسول الله صلى الله عليه وسلم ከረሱላችን صلى الله عليه وسلم በተወሰደ ሐዲስ من قال سبحان الله وبحمده في يوم 100 مرة غفرت ذنبه ولو كانت مثل زبد البحر። ወንጀሉ ይማረለታል። ምን ያለ? سبحان الله بحمده 100 ጊዜ ያለ በቀን ምን ይማረለታል? ወንጀሉ ይማረለታል። ولو كان مثل زبد البحر ባሕርን የሚያክል ራሱ ቢሆን ይማርለታል አሉ ረሱላችን صلى الله عليه وسلم። ሌላው ደግሞ ሐዲስ ሌላው አዝካር ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ማለት ይህም ትልቅ ፈድል ያስገኛል። ምንድነው ፈድሉን በምናይበት ሰዓት كما في الصحيحين ሰሒሐይን ላይ እንዳለው قال رسول الله صلى الله عليه وسلم ረሱላችን صلى الله عليه وسلم በዘገቡት በተናገሩት ንግግር ቡኻሪና ሙስሊም በዘገቡት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير في يوم 100 مرة። አንድ ሰው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير በቀን 100 ጊዜ ያለ እንደሆነ ምን አለው? ምንዳውን ልናይ ነው። 100 مرة له 100 حسنة 100 ሐሰና ይጻፍለታል። 100 ሐሰና ማለት ቀላል አይደለም፣ ትልቅ ነው። ከአላህ ስብሓነሁ ወተዓላ የሚሰጥ ምንዳ ነው። ሰዎች ጋር የሚሰጠው ምንዳ ትንሽ ነው። አላህ ስብሓነሁ ወተዓላ ጋር የሚሰጠው አንድ ሐሰና ራሱ ትልቅ ናት። 100 ሐሰና ሲሆን ደግሞ ልናስበው ይገባል። 100 ሐሰና አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ወሑጠት ዐንሁ 100 ሰይአ 100 ሰይአ ደግሞ ይማርለታል። 100 የሰራቸው መጥፎ ስራዎች አሉ፣ ዘንቦች አሉ። እነዚህ ሁሉ ይማሩለታል አሉ ማለት ነው። ሰይአ ወካነት ለሁ ዐድሉ 10 ረቀብ ስንት? ዐድሉ 10 10 ባሪያ ነፃ እንዳወጣ ይቆጠርለታል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሚን ወለድ እስማዒል ከእስማዒል ዘር ባሪያዎችን 10 ባሪያ እንዳወጣ ይቆጠርለታል አሉ። ይህን ፈድል ለመቀናጀት ዛሬውኑ ስራችንን ልንጀምር ይገባል ማለት ነው ኢንሻአላህ። ሌላው ደግሞ ስድስተኛ ላይ የተቀመጠው ደግሞ የኸልቆች የፍጡራኖች ችግር ሊኖርባቸው ይችላል። ማንኛውም ፍጡር ድመት ሊሆን ይችላል፣ ውሻ ሊሆን ይችላል። ዛኒ ሆና ዚና ትልቅ ከከባኢር ዝኑቦች ውስጥ ሰርታ ታውቃላችሁ፣ ሐዲስ ላይ የተቀመጠ ነው። አንድን ውሻ በጫማዋ ውሃ ጨልፋ ስለጠጣችው ብቻ ወንጀሏ የተማረላት። ሌላ ደግሞ ዓቢድ ሆና ድመት አስራ በማሰቃየቷ ጀሀነም የገባችው። ይህ ትንሽ ስራችን ራሱ ሊሆን ይችላል፣ ግን ትልቅ ምንዳ ሊያስገኝልን ይችላል ማለት ነው። ይህን መስራት የማንኛውም የወንድማችን ችግር ሊሆን ይችላል፣ የእህታችን ችግር ሊሆን ይችላል። የማንም ችግር ለመፍታት መጣር ይሄ ትልቅ የሆነ ስራ ነው። ትላልቅ የሆኑ እኛ የምንሰራቸው ወንጀሎች አሉ። ጥቃቅን ወንጀሎቻችንን ያስወግድልናል ማለት ነው። ሌላው ደግሞ በሰባተኛው የተቀመጠው ደግሞ ምንድን ነው? አፉ ማለት። አፉ ማለት አላህ ስብሓነሁ ወተዓላ ዘንድ ምህረትን ያስገኝልናል። ሰዎችን ሊያጠፉብን ይችላሉ፣ ይቅርታ ማለት ማለት ነው። ይህ ምን ያስገኝልናል? ከአላህ ስብሓነሁ ወተዓላ ምህረት ያስገኝልናል ማለት ነው። ኢንሻአላህ ለዛሬ የተያዙት እነዚህ ናቸው። ሌሎች ቦታዎች ላይ ማግኘት ትችላላችሁ። እንደነዚህ አይነት ስራዎች ብዙ አይነት ስራዎች አሉ። ለዛሬው በዚሁ በሰባቱ አብቅተናል። በሌላ ፕሮግራም እስከምንገናኝ ድረስ በዚሁ አበቃለሁ። ወአስተውዲዑኩም አላህ ወሰላሙ ዓለይኩም ወረሕመቱሁ።